ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ አዲስ የተወለዱ ጨቅላ ህጻናት ገላ አስተጣጠብ ነው። እስከ መጨረሻው ይከታተሉ። አዲስ የተወለዱ አራስ ልጆችን ለመጀመሪያ ጊዜ ገላቸውን ማጠብ ለቤተሰብ ደስታ የሚሰጥ ቢሆንም ወላጆች ላይ ግን የራሱ የሆነ ጭንቀትን ሊፈጥርም ይችላል። አዲስ የተወለዱ ጨቅላ ህጻናትን ገላቸውን ከ24 ሰዓት በኋላ እንዲታጠቡ ይመከራል። እስከ 24 ሰዓት ማዘግየት የተፈለገበት ምክንያት እንደተወለዱ ገላቸውን ማጠብ የሰውነት ሙቀታቸውንና የደም ስኳር መጠናቸውን ቀንሶ ጉዳት እንዳይደርስባቸው፣ ህፃኑንና የእናቱን ትስስር እንዲሁም የጡት ማጥባት ስኬትን ለመጨመር እና ሲወለዱ ቆዳቸው vernix በሚባል ነጭ ንጥረ ነገር የተሸፈነ ሲሆን ይህም የጸረ ባክቴሪያ ባህሪ ስላለው ነው። ጨቅላ ህጻናት ገና እንደተወለዱ እትብታቸው በራሱ ደርቆ ድኖ ተቆርጦ እስኪወድቅ ድረስ እና እንዳይመረቅዝ ገላቸውን ማጠብ አይመከርም። ስለዚህ ሞቅ ባለ ውሃ ውስጥ በርከት ያለ ንጹህ ጥቅልል ፎጣ ወይም ስፖንጅ በመንከር ገላቸውን ቀስ ብሎ እትብታቸውን ሳይነኩ ወይም ሳያረጥቡ ገላቸውን ማጽዳት ትችላላችሁ። መጀመሪያ እጃችሁን በሳሙና መታጠብ፣ ለህፃናት ማጠቢያነት የተዘጋጀ ንጹህ ማጠቢያ ፕላስቲክ፣ በቂ ሞቅ ያለ ውሃና ለመበረዣ የሚሆን ቀዝቃዛ ውሃ፣ ለህፃናት የተዘጋጀ ቅባት ወይም ሎሽን እና ሳሙና፣ ንፋስና ቅዝቃዜ የሌለው ማጠቢያ ክፍል፣ ከታጠቡ በኋላ የሚቀይሩት ሙሉ ልብስ እና ማቀፊያ ያስፈልጋል ማለት ነው። በገላ ማጠቢያ ዕቃ ውስጥ በቂ ቀዝቃዛና ሙቅ ውሃ ሲበርዙ እጅግ ጥንቃቄ ማድረግ አለቦት። ምክንያቱም የነሱ ቆዳ እጅግ ለስላሳ ስለሆነ ለቃጠሎ ሊጋለጡ ስለሚችሉ ሁልጊዜ ከተበረዘ በኋላ በክርናችሁ ሙቀቱን መለካት ያስፈልጋል። በምናጥባቸው ጊዜ ተሙለጭልጨው ሊወድቁ ስለሚችሉ ማጠቢያውንና አካባቢውን ማስተካከል አስፈላጊ ነው። የህፃኑን ልብስ ካወለቁ በኋላ ሳይቆዩ በግራ እጆ አንገቱንና ጭንቅላቱን ደግፎ በማቀፍ ለህፃኑ ገላ ማጠቢያ ተብሎ በተዘጋጀው ዕቃ ላይ ቀስ ብለው በመቀመጫው ያስቀምጡት። ሲያጥቡት የሚረዳዎት ሰው አብሮት ቢኖር ይመከራል። ልብ ሊባል የሚገባው ነገር ፀጉራቸውን ስታጥቡ ውሃ ወደ ፊታቸው ፈሶ ወደ ዓይንና አፍንጫ ገብቶ ሊያፍናቸው ስለሚችል እጃችሁን ትንሽ ሳሙና ቀብታችሁ ከግንባር ወደ ኋላ ይጠቧቸው። ፊታቸውንም ስታጥቡ ደግሞ እጃችሁን ውሃ ውስጥ እየነከራችሁ በቀስታ ይጠቧቸው። ሁሉም የሰውነት ክፍላቸው በጥንቃቄ ጥርት ብሎ ከታጠበ በኋላ ለማለቅለቂያ ባዘጋጃችሁት ለብ ያለ ውሃ አለቅልቃችሁ አጽዷቸው። ቀጥሎም ወዲያውኑ ተዘርግቶ በተቀመጠው ፎጣ ላይ አስተኝቶ ጥቅልል በማድረግ ገላው ላይ ያለውን ውሃ ያድርቁ። ቀጥሎም የቆዳ ድርቀትን ለመከላከል ባቀረባችሁት ቅባት ወይም ሎሽን ገላቸውን ይቀቧቸው። የዳይፐር ሽፍታንም ለመከላከል መቀመጫና ብልታቸው አካባቢ በርከት አድርገው ይቀቧቸው። በመጨረሻም ሙሉ ልብሳቸውን እና ኮፍያቸውንም አልብሳችሁ በማቀፊያ ጠቅልላችሁ በማቀፍ ሰውነታቸውን ያሙቋቸው። የህፃናትን የቆዳ ድርቀት ለመከላከል ሲባል በሳምንት 3 ጊዜ ብቻ ገላቸውን ማጠብ በቂ ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱ።